አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ውድ የቻናሌ ተከታታይ ውድ እህቶቼ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ የማሳያችሁ ይህንን ኪታብ ማለት ነው። ኢንሻአላህ ይጠቅማችኋል በሚል ነው። ተጠቀሙበት። ማንበብ ይጠቅማል እንጂ አይጎዳም እና አንብቡ። ታነበባችሁ ማንም መልስ እንዲሰጣችሁ አትፈልጉም። ከዚሁ መልስ ታገኛላችሁ። ግን ንቃችሁ ከተዋችሁት ካላነበባችሁ ወላሂ የሆነ ቀን ኸሳራ ላይ ትወድቃላችሁ። ኪሳራ ላይ ከመውደቃችሁ በፊት ግን አንብቡት። ወላሂ ይችን ብታነቡ ኑሮ መውሊድ ምናምን እስኪ እንደው እስኪ የቱ ላይ ነው መውሊድ አክብሩልኝ ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት? እስኪ እኔ ከሞትኩ አክብሩልኝ አሉት። እስኪ እንደው አንድ መረጃ እስኪ አምጡልኝ፣ የቱ ጋ ነው አንሻ ረዲየላሁ አንሃ? እኔ እንደው ያው አነባለሁ፣ አማርኛ የሚሆን በቻልኩት ምንም ይሁን አነባለሁ አልሐምዱሊላህ። እና እስኪ እንደው እሳቸው ከሞቱ ብዙ አመታት ኖራለች። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ብዙ አመት ኖራለች። እሷ ስትኖር ወይም ደግሞ ሶሃቦችም ሲኖሩ እስኪ እንደው ማንኛቸው ናቸው ያከበሩት? አክበሩልን ብለው አልተናገሩማ። እኔ የሰራሁትን ስሩ፣ እኔ ያልሰራሁትን ደግሞ የከለከልኩትን ተከልከሉ ነው። እኔን ተወደዳችሁ እንደዛ ነው እንጂ ፈለጌን ተከተሉ ነው እንጂ ያሉት እኔ ያስተማርኩት ያንሳችኋል ሌላ ጨምሩ አላሉ። እና እንዴት ነው ቢላሂ አለይኩም እንዴት ነው እንደው አሁን እነዛ ጅዳ ዱቤ እየመቱ የሚጨፍሩ ሰዎች ጤነኛ ናቸው? ቢላሂ ጤነኛ ናችሁ? እኔስ ዱቤውን እስከ የት አመጣችሁት? ኒቃብ ለብሶ እንደዛ መጨፈር እንደዛ መሆን እስኪ እንደው የትኛው ሸሪዓን ያስተማራችሁ? ኒቃብ ባለብሱ ደግሞ ይሻል ነበር። እንደው በቅጡ ሰው በስንቱ ይቃጠላል ወላሂ። እና ይሄንን ኪታብ ቅሩ ነው የምለው። ትንሽ ነው ያን ያክል ወላሂ ያን ያህል ብዙ አይደለም። እንደምታዩት ይሄ ነው። ይሄ ደግሞ ገልጣችሁ እንኳን ስታዩት ማለት ነው እንደምታዩት አንዳንድ ነው፣ ሸርሁ ነው እንጂ ሰፊው ይሄ መትን ነው። ዋንት መሰረቱን ነው የሚናገረው። አሁን እዚህ ላይ ይሄን ብዙ መተንተን ይላል። እንደው ይሄን እንኳን ተውትና ብዙ የማንበብና የመስማት እንትን ስላሌላችሁ ይሄንን የጻፈው አይዋ ሼኹል አብዱል ወሃብ ነው። አብዱል ወሃብን ብዙዎቻችሁ አትወዱም። እንደ እንትን ነው የምታዩት። ለምን? እውነት ተናጋሪ ስለሆነ። እውነት ተናጋሪ ማንም አይወደውም። ውሸታምና ፈትፈት እንትን የሚለው ነው የምትከተሉት የምትወዱት፣ 24 ሰዓት ጊዜያችሁን የምትጨርሱት ማለት ነው። እና ሼኹል አብዱል ወሃብ እዚች ምድር ላይ 91 አመት ነው የቆየው። ተወለደውም ሪያድ ነው። ብዙ አለ እዚህ የተቀመጠው ስለሱ ማለት ነው። እንደው እስኪ መጀመሪያ ላይ እዚህ ላይ አሁን ይሄ አሁን ይህችን ብታነቧት አሁን ምንድን ነው እስኪ የሚከብዳችሁ ነገር? እንደው ላላህ ብላችሁ እስኪ አንብቡት። አሁን ይሄ እስኪ ምኑ ነው የሚከብዳችሁ? ቀላል እኮ ነው። ኸላስ ምናልባት የምትከስሩት ነገር የለም፣ ግን ስህተታችሁን ከዚህ ልትታረሙ ትችላላችሁ። አሁን እዚህ ላይ እኔ አውቄ አይደለም፣ ግን እንደው እኔ እናንተን እንትን ልል አይደለም፣ ግን ብትሰሙት እና ብትረዱት በቃ መልስ ይሰጣችኋል ራሱ ማለት ነው። አሁን እዚህ ላይ ተላተቱል ኡሱል አለ፣ ሶስት መሰረታዊ ነገር አለ፣ ወአድለቱሃ እንዲሁም ማስረጃው አለ። እሺ እዚህ ላይ ኢዕለም ይላል፣ እወቅ ይላል፣ እወቁ። ስለዚህ ብታውቁ ኑሮ መውሊድ የረሱል ሰለላሁ ዐለይሂ ወሰለም መውሊድ እያላችሁ አታከብሩም ነበረ። ስለዚህ ኢዕለም ነው የሚለው፣ እወቅ እወቁ እናንተም ረሂመከላህ ነው የሚለው፣ አላህ ሱብሓነሁ ወተዓላ ይዘንልህና እወቅ አለ። ጠይብ አነሁ እሱ አለ የጅቡ ግድ ነው አለ፣ አለይና በእኛ ላይ በቃ ግድ ነው። ግድ ስለሆነ ነው እኛ የምናደድባችሁ። በእኛ በሰው ልጆች ላይ ግዴታ ስለሆነ እንዴት ትጠማላችሁ? እንዴት ትጠማላችሁ ላላህ ብላችሁ። ስለዚህ አለይና በእኛ ላይ ተዓልሙ ማወቁ አለ አርባዒ መሳኢል እነዚህን አራት መሰረታዊ ነገር ማወቁ ግድ ነው አለ። ግድ ነው በቃ በእኛ በሰው ልጆች ላይ ግድ ነው፣ ሴትም ወንድም ማለት ነው። ስለዚህ አልኡላ ላይ የመጀመሪያው አልዕልሙ እውቀት ነው አለ። እውቀት በቃ እውቀት ቢኖራችሁ ኑሮ እዛ ያልተከተበ አትቀሩም ነበር። ወላሂ እናንተ አሁን ያልተከተበ ነው የምትቀሩት። እስኪ እንደው የቱ ጋ ነው አክብሩልኝ መውሊድ ያሉት?
በጣም እኮ ነው የምትገርሙት። እና الأولى ላይ የመጀመሪያው العلم እውቀት ነው። وهو እሱም እውቀት ማለት አለ معرفة الله አላህ سبحانه وتعالى ማወቅ ነው አለ። ومعرفة ማወቅ ነው نبيه አለ ረሱል ላ ሰለምን ማወቅ ነው አለ። ብታውቁ ኑሮ ስለ ረሱል ላ ሰለም ያስተማሩትን ተምራችሁ መተግበር ተወደዳችሁ ረሱል ላ ሰለምን አላህን ከወደዳችሁ ማለት ነው። ተው ያሉትን መከልከል ነበር። طيب ረሱል ላ ሰለም ومعرفة ማወቅ ነው نبيه ያለ ረሱል ላ ሰለም ማወቅ ነው መልእክተኛውን ማወቅ ነው አሉ። ومعرفة ማወቅ ነው አለ ደግሞ ومعرفة ማወቅ ነው دين الإسلام አለ እስልምና ሃይማኖትን ማወቅ ነው አለ። بالأدلة አለ እዚህም ዝም ብሎ ከል ያለ ሸሆቹ አሉ እንትን አሉ ሳይ بالأدلة በማስረጃ አለ በማስረጃ ነው። ማስረጃው ምንድነው? ቁርአንና ሐዲስ ነው፣ ሌላ አይደለም። እሺ እዚህ ላይ አሁን ምን አለ? الثانية አለ ሁለተኛው አለ العمل به አለ ደግሞ خلاص العمل به በሰሩት ነገር ደግሞ በቃ መስራት ነው። ባወቁት ነገር መስራት ነው። العمل به በዛ ነገር ላይ መስራት ነው አለ በቃ። الثالثة ሶስተኛው ደግሞ الدعوة إليه ወደ እሱም ጥሪ ማድረግ ነው። خلاص ያኔ ዱዓ እናደርግላችኋለን። አሁንም አላህ ሂዳያ ይስጣችሁ፣ አላህ ይመልሳችሁ። ወላሂ ሌላ ምንም አልልም ማለት ነው። እና እዚህ ጋር ደግሞ الرابعة አለ አራተኛው الصبر ትዕግስት ማድረግ ነው። على الأذى በሚደርስብን ችግር ሙሲባ ላይ ማለት ነው። ያኔ እኔ እንጃ አሁንን ኢሞ ላይ በቴሌግራም በዛ በቲክቶክ እንደዚህ በጣም ነው የምናደደው ሳያቸው ማለት ነው። መውሊድ እያላችሁ ስጨፈሩ ግን እንግዲህ ትዕግስት ማድረግ እንጂ ሌላ ምንም እንትን የለንም። ስንነግራችሁ ለራሱ ወደ መፎገር እንዲሁም ያንን ነገር እንዴ ልክ ቆጥራችሁት መፎገር እንዲሁም መፖሰት ምናምን ليش እንደዛ ታደርጋላችሁ? ይሄ እኮ ግላዊ ጥቅም አይደለም እና ከባድ ነው ብቻ። እና الصبر على الأذى በሚደርስብን ችግር ሙሲባ ላይ ትዕግስት ማድረግ ነው ይላል። والدليل ለዚህም ማስረጃው قوله تعالى የአላህ سبحانه وتعالى ንግግር እያለ ከቁርአን ነው የሚያመጣው። እንደምታዩት بسم الله الرحمن الرحيم ብሎ ይጀምራል። والعصر አለ ሱረቱል አሱርን እዚህ ጋር ሁሉንም ማስረጃ አምጥቷል። والعصر በአሱር በጊዜያት መላለሁ አለ አላህ سبحانه وتعالى። إن الإنسان የሰው ልጅ እኮ لفي خسر لفي خسر በእርግጥ በኸሳራ ውስጥ ነው አለ። እናንተም አሁንና አትክሰሩ በኪሳራ ውስጥ እንዲያትሆኑ ይችን አንብቦ። إلا الذين እነዚያ آمنوا ያመኑ وعملوا الصالحات መልካምንም የሰሩ ሲቀሩ وتواصوا بالحق አደራም የተባባሉ ሲቀሩ በሐቅ ላይ ማለት ነው። وتواصوا بالصبر በትዕግስትም ላይ አደራ የተባባሉ ሲቀሩ እያለ قال الشافعي ኢማሙ ሻፊዒ አለ رحمه الله تعالى አላህ سبحانه وتعالى ይዘንላቸውና لو ما أنزل الله አሉ አላህ ባያወርድ ኑሮ حجة ማስረጃን على خلقه በፍጥረታት ላይ አሉ إلا هذه السورة እችን ሱራችን ሱረቱል አሱርን ብቻ አውርዶ ቢሆን እኮ ሌላ እንኳ ባያወርድ لكفتهم ትበቃቸው ነበር አሉ። እና ይች ለራሱ ብዙ እንትን ይዛለኝ ማለት ነው ላወቀው ሰው። እና እንዲህ እያለ ይቀጥላል ማለት ነው። እዚህ ጋር وقال አለ البخاري ኢማሙ ቡኻሪ አለ رحمه الله تعالى አላህ سبحانه وتعالى ይዘንለትና አለ باب ምዕራፍ ነው ወይም መግቢያ ነው። العلم አለ እውቀት قبل القول አለ قبل القول ከመናገር በፊት والعمل እንዲሁም ከስራም በፊት አለ። قبل القول والعمل ከመናገርም ከመስራትም በፊት علم እውቀት ይቀድማል አለ። والدليل ለዚህም ማስረጃው قوله تعالى አለ የአላህ سبحانه وتعالى ንግግር ነው እያለ ነው የሚያመጣው እንደምታዩት ማለት ነው። እንግዲህ ይሄ እንትና አብዱል ወሃብ ከራሱ አይደለ የጻፈው ከቁርአን ከሀዲስ ከረሱል ላይ ስለም ይዞ ነው። እንግዲህ ረሱል ላይ ስለም እኮ አላህ سبحانه وتعالى እኛ ሰዎች እንዳነሳሳት ትክክለኛውን መንገድ እንደነዚህ እኮ ልኮልናል ነብይ። ስለዚህ እሳቸውን የተከተሉንን መከተል ነው። እና ዝም ምን አለ فاعلم አለ ይኸው قوله تعالى የአላህ سبحانه وتعالى ንግግር ነው አለ ማስረጃው። فاعلم አለ እወቅ أنه እሱ لا የለም አለ لا የለም إله አምላክ إلا ሲቀር إلا الله እሱ አላህ سبحانه وتعالى ሲቀር በሀቅ የሚመለክ አምላክ የለም አለ። واستغفر ምህረት ጠይቀ لذنبك ለወንጀልህ አለ። فبدأ ጀመረ አለ بالعلم በእውቀት ጀመረ። بالعلم በእውቀት ጀመረ። قبل القول ከመናገር በፊት والعمل ከስራም በፊት በዕልም በእውቀት ጀመረው ማለት ነው። እና እኔ ይህችን ኪታብ ቅሩ ነው የምለው። እኔ አውቄ አይደለም ግን ይህችን በቃ ቀላል ናት ወላሂ። ኑቶለን የ group ላስገባችሁ ቅሩ።
ክፍያ የለው ምን የለው ቅሩ፣ አንብቡ። በቃ ማንበብ ይቀይራል። እንግዲህ አንድ ሰው ልንገራችሁ እስኪ፣ ቤቱን አናውቀውም፣ የሆነ ሰው ቤቱን አናውቀውም፣ እንድናውቀው ምሳሌ የሆነ ሰው እየመጣ መላእክተኛ መጣልን እና እያለ የሚወስድን ነው መላእክተኛውን ነው የምንከተለው ወይስ መንገድ ለመንገድ ሌላ ሰው የከሌ ቤት ነው እያለ ነው የምንጠይቀው? ስለዚህ አላህ ሱብሃነሁ ወተዓላ ትክክለኛውን መንገድ እንድንከተል ረሱል ሰለላሁ ዐለይሂ ወሰለም ልኮልን እሳቸው ያሉትን መከተል እሳቸው የከለከሉትን መከልከል እያለብን ለምንድን ነው ያላዘዙትን መውሊድ ያላዘዙትን ፎላና የከሌን ኪታብ ነው እንትን የምንለው ምናምን የምትሉት? ኧረ ተው ተው፣ የሚቆጭባችሁ ሰዓት ይኖራል እና ከመቆጨታችሁ በፊት ይችን ኪታብ ቅሩ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።